الحمد لله الذي جمعنا من فترة قليل، نحمده ونشكره ونتوب إليه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ እንግዲህ ፍቃዱ ሆኖ ከተወሰኑ መለያየቶች በኋላ ተገናኝተናል። አላህ ስብሓነሁ ወተዓላ ፈድሉ በእኛ ላይ ብዙ ነው። ስለዚህ ከነዚህ ፈድሎቹ ከነዚህ ኒዕማዎቹ መካከል የተለያየ ሰው መገናኘቱ ነው። የተለያየ ሰው መገናኘቱ ኒዕማ ስለሆነ ነው አላህ ስብሓነሁ ወተዓላ ቤተሰቦችን ጀነት ውስጥ ያገናኙ ቤተሰቦችን ከተለያዩ በኋላ ጀነት ውስጥ ያገናኛቸዋል። ለምን? የተለያዩ ነበሩና በሞት ሰው ከተለያየ በኋላ መገናኘቱ ጸጋ ስለሆነ ጀነት ውስጥ አንዱ ጸጋ መገናኘቱ ነው። ቤተሰቦቻቸውን ይገናኛሉ፣ የጀነት ከሆኑ መላኢካዎችን ይገናኛሉ። መገናኘት አያችሁ፣ መገናኘት ጸጋ ነው። ጸጋም ስለሆነ ከጀነት ኒዕማዎች መሃል አንዱ ነው። ከዚህ ሁሉ በላይ አላህን ያገኛሉ። አላህን ያገኛሉ። አላህንም ሱብሓነሁ ወተዓላ ያያሉ። ስለዚህ ምን ልል ፈልጌ ነው፣ የቂራታችን ርዕስ ባይሆንም ግን ያው በዒዱ ምክንያት የተወሰነ ጊዜ ክፍተት ነበረ በመሃላችን፣ አልተገናኘንም ነበርና መገናኘታችን ጸጋ ነው ልላችሁ ነው። መገናኘታችን በራሱ የአላህ ሱብሓነሁ ወተዓላ ጸጋ ነው። ምናልባት መነፋፈቅ መኖር ነበረበት፣ ይኖራልም። በተለይም በትክክለኛ ኢማን ባላቸው ሰዎች መካከል መሐባ ካለ፣ እውነተኛ ፍቅር ካለ፣ እውነተኛ ውዴታ ካለ ተመልሶ መገናኘትንም ይናፍቃሉ። ወንድሞችን፣ ሙእሚን ወንድሞችን፣ ሙስሊም ወንድም እህቶችን ማግኘት የሚል ራሱን የቻለ አንድ ጉጉት ይኖርበታል። ምናልባት ባለንበት ዘመን ዑለሞች እንደሚሉት እጅግ በጣም የደከመ ነገር ቢኖር፣ እጅግ በጣም የሳሳ ነገር ቢኖር ሑቡ ፊላህ ለአላህ ብሎ መውደድ፣ ወልቡግዱ ፊላህ ለአላህ ብሎ መጥላት በጣም የተዳከመ የሆነ ግን በጣም እጅግ በጣም የሚያስፈልገን ነገር ነው ውዴታ ማለት ነው። ይሄ መቼም የጠፋበትንም ምክንያት ይጠቅሳሉ ዑለሞች። ከነዛ መካከል አንዱ ነዘጋቱ ሸይጣን፣ የሸይጣን መጥፎ ጉትጎታዎች አሉ። በመካከላችን ሸይጣን የሚሰራቸው ስራዎች አሉ። ይሄ ትልቅ ነገር እንደሆነ ስለሚያውቅ ይህን ጸጋ እንዳንቋደስ ያደርገናል። ነዘጋቱ ሸይጣን አለ። ሌላኛው የሚገርማችሁ ቢድዓ ነው። አራት ነገር ነው በዋነኝነት የሚጠቀሰው ለዚህ አዲስ የሚመጡ ነገሮች ይህን ትልቅ መዋደድ፣ መነፋፈቅ፣ ይሄ እርስ በራሳችን እጅግ በጣም ልዩ የሆነ ፍቅር እንዲኖረን የሚያደርገውን ነገር ይቀንሳል። ለዚህ ብዙ መረጃ ይጠቅሳሉ ዑለሞች እንደ ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ። አላህ ሱብሓነሁ ወተዓላ ነሳራዎችን የቀጣቸው ቅጣት ብዙ ነው። ከቀጣቸው ቅጣት መካከል አንዱ በመካከላቸው የነበረን ውዴታ አጣልቶ አንደኛው ሌላኛውን ጠላት አድርጎ እንዲያደርጓል። ይሄ ቅጣት ነው በራሱ። መለየት ምናልባት ረህመት ነው ለሚሉ ሰዎች ይሄ በጣም ከባድ የሆነ መልስ ነው ከአላህ ሱብሓነሁ ወተዓላ ማለት ነው። ሌላኛው የሚገርማችሁ መሀላችን ያለን ውዴታ የሚቀንሰው ከዚህ በፊት በተከታታይ ዳዕዋ የተደረገበት ርዕስ ነው። ዘንብ፣ ወንጀል። ረሱል ዓለይሂ ሰላቱ ወሰላም ሁለት ሰዎች አይዋደዱም ይላሉ። ሁለት ሰዎች ተዋደው በመካከላቸው ውዴታ ይጥላል። ከሁለቱ አንደኛው የሆነ ወንጀል እስኪሰራ ድረስ አንዴ ወንጀል የሰራ ጊዜ በመካከላቸው በሁለቱ መሃል የነበረውን ውዴታ አላህ ይወስደዋል። ከሁለቱም ኒዕማውን ያጡታል ማለት ነው። አራተኛው እና በጣም የበዛው ተሐዙብ ነው፣ ወገንተኝነት ማለት ነው። መሀላችን የነበረን ውዴታ ሊኖር የሚገባውን መሐባና ፍቅር ይቀንሳል። ይሄ ወገንተኝነት፣ ተሐዙብ፣ አሰብያ ማለት ነው፣ ጭፍን ተከታይነት። ስለዚህ እነዚህ ነገሮች ባይኖሩ ወይ ደግሞ እነዚህ ነገሮችን እነዚህ ነገሮች ባይጋፈጡን ኖሮ አሁን ያልኳችሁ ይህን ያክል ጊዜ ወደ 15 ቀን፣ የዛሬ 15 ቀን ነበር ቂራት ያቆምነው፣ ዛሬ ተገናኘ። እስከዛ ድረስ እንነፋፈቅ ነበር። የተነፋፈቀም ይኖራል አይደለም መታየት። እኔ መብራት እንደውም የጠፋ ጊዜ እንዴት ነው የምንተያየው እያልኩ ነበረ። መብራት መጣ። ስለዚህ እነ ዑመር ብን ኸጣብ ከነ ሙዓዝ ብን ጀበል ጋር አንድ ሌሊት እንኳን መነፋፈቅ ይኖር ነበር። አንድ ሌሊት ጠዋት አይቶት የሚቀጥለው ጠዋት እስኪያዩ ድረስ ይናፍቀው የነበረበት ሁኔታ አለ። ይሄ የሚገርማችሁ ቀላል ነገር ይመስላችኋል። ምግብ፣ መጠጥ ምናምን ያስፈልገናል አይደል? ከዚህ በላይ በመካከላችን ያለ ኢማን ያስፈልገናል። ኢማሙ ቡኻሪ ለዚህ ባብ አላቸው ራሱ الإيمان أوثق ምን الحب في الله أوثق عرى الإيمان፣ ለአላህ ብሎ መውደድ መቻል የኢማን እንደውም የሚገርማችሁ አስተማማኝ ዘለበት ነው። ኢማን እንዳለን አንዱ መገለጫ ለአላህ ብለን መውደድ መቻላችን፣ ለአላህ ብለን መጥላት መቻላችን፣ መሐባ ከአላህ ጋር የተያያዘ ውዴታን ማቆራኘት ሰዎች ማለት ነው። የሆነን ሰው ትወደዋለህ ለምንም አይደለም፣ ለአላህ ብለህ ማለት ነው። ስለዚህ እነዚህን አራት ነገሮችን መጠበቅ መጠንቀቅ አለብን። ምንድናቸው አራቱ ነገሮች ውዴታን የሚቀንሱት? የመጀመሪያው ነዘጋት ሸይጣን፣ የሸይጣን ጉትጎታ። ሸይጣን በመካከላችን ብዙ ስራ ይሰራል። ለምን? መዋደዳችን ያለውን ዋጋ ያውቃል። አላህ ጋር የሚያስገኘውን ትሩፋት ያውቃል። በዲነ ኢስላም ላይ የሚኖረንን ጥንካሬ ያውቃል ከተዋደድን። ስለዚህ ሸይጣን መሳሪያው የሚያደርጋቸው ሰዎች ይኖራሉ። በቃ በእነሱ ተዋናይነት ብዙ ፊትና ይፈጠራል። መሐባው ብጥስጥሱ ይወጣል። በቃ ይሳካለታል ብዙ ጊዜ። እንደው ከሚያስደስተው ስራ መሃል አንዱ ሸይጣን ከሚያስደስተው በጣም ባለድል ሆኖ የሚደሰትበት ስራ መካከል አንዱ መሃላቸው ምን መፍጠር ነው? ቅራኔን፣ ጥላቻን መፍጠር ነው። ሌላው ምንድን ነው ያልኩት? ሁለተኛው እንዳትረሱት ቢድዓ፣ አዲስ ነገር፣ አዲስ ነገር በዲን ላይ አዲስ ነገር ማምጣት በዲን የሚገኝን መሐባ ድምጥማጡን ነው የሚያጠፋው። በጣም ቁርአን ለዚህ ብዙ መረጃ አለው። ረሱል ዓለይሂ ሰላቱ ወሰላም ብዙ አስተምረዋል። በዚህ ላይ ስለ መለያየት አውርተው ሱናን አደራችሁን ያሉት ቢድዓ። ለዛ ነው ሸይኹል ኢስላም ተይሚያ የእነዚህ የነሳራዎችን ጉዳይ አስመልክቶ ሲናገር ኩሉ መን ኻለፈ አሱና ይላል፣ ሱናን የኻለፈ ሁሉ ይላል ኡብቱሊየ ይፈተናል። በምን? እርስ በራስ በመጣላት። ሱናን የኻለፈ ሁሉ ይጋጫላል። ለዛ ነው አህለ ሱና ይባላል። ልክ አህለ ሱና ወልጀማዓ ይባላል። ኢስቲቃማ ላይ እንዳለ አህሉል ፉርቃ አህሉል ቢድዓ ወልፉርቃ እንደሚባለው በቃ የቢድዓ ሰዎች የመለያየት ሰዎች ናቸው። የሽርክ ሰዎች የመለያየት ሰዎች ለምን? የሚኖረንን ጥንካሬ ያውቃል ከተዋደድን። ስለዚህ ሸይጣን መሳሪያው የሚያደርጋቸው ሰዎች ይኖራሉ። በቃ በእነሱ ተዋናይነት ብዙ ፊትና ይፈጠራል። መሐባው ብጥስጥሱ ይወጣል። በቃ ይሳካለታል ብዙ ጊዜ። እንደውም ከሚያስደስተው ስራ መሃል አንዱ ሸይጣን ከሚያስደስተው በጣም ባለድል ሆኖ የሚደሰትበት ስራ መካከል አንዱ መሃላቸው ምን መፍጠር ነው? ቅራኔን፣ ጥላቻን መፍጠር ነው። ያልኩት ቢድዓ አዲስ ነገር፣ አዲስ ነገር በዲን ላይ አዲስ ዲን የሚገኝን መሐባ ድምጥማጡን ነው የሚያጠፋው። በጣም ቁርአን ለዚህ ብዙ መረጃ አለው። ረሱል ዓለይሂ ሰላቱ ወሰላም ብዙ አስተምረዋል። በዚህ ላይ ሱናን አደራችሁን ያሉት ቢድዓ። ለዛ ነው ሸይኹል ኢስላም ተይሚያ የእነዚህ የነሳራዎችን ጉዳይ አስመልክቶ ሲናገር ኩሉ መን ኻለፈ አሱና ይላል፣ ሱናን የኻለፈ ሁሉ ይላል ኡብቱሊየ ይፈተናል። በምን? እርስ በራስ በመጣላት። ሱናን የኻለፈ ሁሉ ይጋጫላል። ለዛ ነው አህለ ሱና ይባላል። ልክ አህለ ሱና ወልጀማዓ ይባላል። ኢስቲቃማ ላይ እንዳለ አህሉል ፉርቃ አህሉል ቢድዓ ወልፉርቃ እንደሚባለው በቃ የቢድዓ ሰዎች የመለያየት ሰዎች ናቸው። የሽርክ ሰዎች የመለያየት ሰዎች ናቸው። ለምን? ብዙ አምላክ ነው የሚያመልኩት። የተውሂድ ሰዎችስ የአንድነት ሰዎች ናቸው። የሱና ሰዎች የአንድነት ሰዎች ናቸው። ስለዚህ ይሄ ሁለተኛው በሽታ ነው። ሶስተኛው በሽታ ዘንብ፣ ወንጀል። በቃ ወንጀል በመካከላችን የሚሰራ ካለ ሁለት ተዋዳጆች መካከል፣ ይሄ ሐዲስ ነው። ሁለት ተዋዳጆች መካከል ያለው ውዴታ ይቀጥላል አሉ ረሱል ዓለይሂ ሰላቱ ወሰላም። ከሁለቱ አንዱ ወንጀል እስኪሰራ ድረስ፣ ከሁለቱ አንዱ ወንጀል የሰራ ጊዜ ይነሳል ያ ነገር።
አላህ ያንን ይወስደዋል ማለት ነው። ኒዕማ ነበር ያጥፋል። እና አራተኛው ምንድነው? ሕዝብያ ቡድንተኝነት ማለት ነው። ወገንተኝነት፣ ጭፍን ቡድንተኝነት። ሁሌም ቡድንተኛ መሆን ያለብን፣ ሁሌም ደጋፊ መሆን ያለብን ለሐቅ ነው ሆኖ መሆን አለብን የአላህ ህዝቦች ማለት ነው። ለምን ألا إن حزب الله هم المفلحون إن حزب الله هم الغالبون إن حزب الله هم الغالبون። በቃ የአላህ ቲፎዞ የአላህ ህዝቦች ነው መሆን ያለብን። በተቻለ መጠን የስሜታችን፣ የዘራችን፣ የምንደግፋቸው ሰዎች ወይ ደግሞ የምናደንቃቸው ሰዎች ወገንተኝነት በፍጹም ከሙስሊም አይጠበቅም። ወገንተኛውን ጊዜ መጣላታችን አይቀርም። ለምን ሁሉም ወገንተኛ ለሆነለት ነገር ይዝና ሌላኛውን ምን ያደርጋል? ይጠላል። كل حزب بما لديهم فرحون እንዳለ ሁሉም የራሳቸውን ይዘው ራሳቸውን ማድነቅ ነው የሚይዙት። ስለዚህ ሐቅን የያዝን ጊዜ ውዴታውም አንድነቱም ሁሉም ነገር ይመጣል። አሁን ያልነው መነፋፈቅም ይመጣል። ለማንኛውም አላህ ሱብሓነሁ ወተዓላ ከተለያየም በኋላ ስላገናኘን ደስ ብሎኛል። እንኳን ደስ ያላችሁ ነው። አልሐምዱሊላህ። እሺ፣ ስለዚህ ባለፈው የአብዱላህ ብን መስዑድን ሐዲስ እያየን ነበረ። እዛ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም የሰው ልጆች እናታቸው ማህፀን ውስጥ 40 ቀናት ጠብታ ሆነው ከዛ ለሚቀጥለው 40 ቀናት ደግሞ የረጋ ደም ሆነው ከዛ ለሚቀጥለው 40 ቀናት ደግሞ የታኘከ የሚመስል ስጋ ሆነው 120ኛው ቀን ላይ ማለትም አራተኛው ወር ላይ መላኢካ ይመጣና ያ መለክ ሩህ ይነፋበታል በዚህ ጽንስ ላይ። ከዛም አራት ነገሮችን ጻፍ ይባላል። አራቱ ነገሮች ምንድናቸው? بكتب رزقه ሪዝቁን ብለን ነበር አይደል? ከዛ وعمره ነው አይደል? وأجله ነው ሐዲሱ وأجله አዎ አጀሉን እድሜውን ሪዝቁን ባለፈው ጨረሰን መሰል። ሪዝቅ የሚለው ሁለት ነገር ይዛል ብለናል አይደል? ምንና ምን ምንና ምን አለ? الرزق الذي يقوم به البدن አይደል? አካል የሚቆምበት ሪዝቅና والرزق الذي يقوم به الدين አይደለ? ሁለት ሪዝቅ አላህ Subhanahu Wa Ta'ala አዘጋጅቶልናል። ምን የሚቆምበት አካላችን የሚቆምበት ሪዝቅ ምግብና መጠጡ ማለት ነው። እና ዲናችን የሚቆምበት ሪዝቅ ምንድነው እሱ? الإيمان والعلم ብለናል። እውቀት፣ ትምህርት፣ ዲን። ኢማን ነው ትልቁ ዲናችንን የሚያቆመው ነገር ማለት። ዲናችን ደግሞ በምንም አይቆምም በትምህርት ነው ብለናል። በዲን ነው። وهو العلم والإيمان ይላሉ አይደል ኢብኑ ተይሚያ። ይሄ ዲን የሚቆምበት ሪዝቅ መመገብ ያለብን ኢማንና ዒልም ነው። ኢማን እንዴት ነው የምንመገበው? ኢማን እንዴት ነው የምንጨምረው፣ የምናሳድገው፣ የምናጎለብተው? በመልካም ስራ ነው አይደል? ኢማን አላህን በመታዘዝ ይጨምራል፣ ይጎለብታል ብለናል። በቃ አንድ ሰው ኢማኑን መጀደድ ከፈለገ ሊያደርግ የሚችለው አንድና አንድ ነገር አላህን ማምለክ ነው። በቃ ወደ አላህ Subhanahu Wa Ta'ala ኢባዳ መቻኮል ነው። ኢማኑን ያሳድጋል። ሌላ ምንም ሄዶ ቻርጅ የሚደረግበት ቦታ የለም። ስለዚህ ዒልሙን ደግሞ ለማጎልበት ምን ነው ማድረግ ያለብን? إنما العلم ምን ብለን ነበረ የመጀመሪያ ሐዲስ ላይ? إنما العلم بالتعلم አይደል? መማር። በቃ እውቀታችንን ለማጎልበት መማር ነው። ሳንማር አዋቂ አንሆንም። በቃ በተቻለን መጠን ከምንማራቸው ትምህርቶች መካከል አንዱ የዲን ዒልም ወሳኝ ነው። የመጀመሪያውም ነው። ስለዚህ ወይ አስተማሪ ሁን ወይ ተማሪ ሁን፣ አለበለዚያ አዳማጭ ሁን፣ አራተኛ እንዳትሆን ጠፊ ነህ ማለት ነው። የለም ዋጋ የለም። ዲንህ ያለ ዒልም መኖር አይችልም ማለት እኮ ነው። ሱብሃንአላህ። ረሱል ዓለይሂ ሰላቱ ወሰላም ለዛ ነው ጅብሪል ነበረ ዲናችሁን ሊያስተምራችሁ መጣ አሉ። እናም እውቀት ሙስሊም ስለሆንኩኝ በቃ እኔ ሙስሊም ነኝ አይበቃም ብለዋል ሸኽ ፈውዛን። አይበቃም፣ የግድ መማር አለበት። ሙስሊም የሆነ ሰው ሁሉ ትምህርት ያስፈልገዋል። ያንን ትምህርት በተቻለ መጠን ሁሌም ፕሮግራም ልንይዝ ይገባል። በቃ ዲኔን ለማቆም ለካ ቀለብ ያስፈልገኛል። ያ ቀለብ ዒልም ነው። ለምን እውቀት ነው ወዴት መሄድ እንዳለብህ ሊያሳይህ የሚችለው። እውቀት ካለ እኮ ትመዝናለህ። ሰዎች ሊያታልሉ እንኳን ቢሞክሩ ቆመህ ታስባለህ። ለምን የተማርኩት ነገር የሰማሁት ነገር ሰው እንደዛ ባይሆን ኖሮ ዝም ብሎ በግምት ሐቅ የሚገኝ ቢሆን ኖሮ አላህ ቁርአን አያወርድም ነበር፣ መልእክተኛ አስተማሪ አይልክም ነበር። ልብ በሉ፣ በግምት ሐቅ የሚገኝ ቢሆን ኖሮ ማለት ነው። በግምት ሰው ዝም ብሎ ቁጭ ብሎ እንደው በየዋህነት ሐቅ እኔ ሳልገጠም አይቀርም የሚል ቢሆን ኖሮ አላህ Subhanahu Wa Ta'ala ይህን የምታዩትን ሙዕጂዛ አስገራሚ የሆነ አስተምሮ በ23 ዓመታት አያወርድም ነበር።
ቢሆን ኖሮ ማለት ነው። ስለማይሆን ነው የመጀመሪያ አላህ اقرأ ያላቸው፣ አንብብ አንብብ። ይሄ ኡማ የቂርአት የትምህርት የዕልም ኡማ ነው ይላሉ። ስለዚህ በተቻለን መጠን በምናገኛቸው ሁሉ አጋጣሚዎች ተማሪዎች መሆን አለብን። ካልተማርን ዲን አይቆምም ማለት ነው። እንታለላለን፣ እንሸወዳለን። ዛሬ ሀቅ መስሎ የሀቅ ካባ ለብሶ ወደ ባጢል የሚጣራ በጣም ብዙ ነው ያለው። هكذا ሪዝቅ ማለት ይሄ ነው። وأجله ከዛም አጀሉ ይጻፋል። ወደ ኪታባችሁ ይሉ ዛሬ እዚህ ላይ ነው የምንጀምረው። وأجله አሉ ነቢዩ عليه الصلاة والسلام። ከዛም መላኢካው አጀሉን ይጽፋል ሪዝቁን ከጻፈ በኋላ፣ أي مدة بقائه في هذه الدنيا ማለት ነው። ዱንያ ላይ ምን ያህል እንደሚቆይ ይጽፋል ማለት ነው። مدة بقائه የመቆየቱን ጊዜ። والناس يختلفون في الأجل ሁላችንም ሰዎች እዚህ ውስጥ ያለነው በአጀል እንለያያለን ከኛም ውጭ ያሉት ማለት ነው። اختلافا متباينا በጣም መለያየትን ብዙ የሆነ መለያየት ይለያያሉ ሰዎች በአጀላቸው ማለት ነው። فمن الناس ከሰዎች መካከል አለ من يموت حين الولادة ልክ ሲወለድ የሚሞት አለ። ተወልዶም ትንሽ ቆይቶ የሚሞት አለ። ومنهم من يعمر إلى 100 سنة እስከ 100 ዓመትም የሚኖር ይኖራል። ከዛም በላይ من هذه الأمة ከዚህ ኡማ ማለት ነው። 100 ሊኖር ይችላል። 100 አካባቢ 100 ትንሽ አለፍ ሊል የሚል ይኖራል። ይሄ ኡማ ከዛ አያልፍም። أما من قبلنا ከኛ በፊት የነበሩ ሰዎች ግን من الأمم ህዝቦች ከኛ በፊት የነበሩት فيعمرون إلى أكثر من هذا ከዚህ የበለጠ ይኖሩ ነበር። እድሜ አላህ ሰጥቷቸዋል ብዙ ዓመታትን። ለምሳሌ ይጠቅሳሉ። فلبث نوح عليه السلام ኑሕ عليه السلام ለምሳሌ ኖሯል። في قومه በህዝቦቹ ውስጥ 1000 سنة 50 ዓመታትን ምንድነው 1000 ዓመታትን إلا 50 عاما 1000 ዓመታትን 50 ዓመት ሲቀረው እሱንም በዳዕዋ ነው። ከዛ በፊት የነበረውን በእርግጠኝነት ማወቅ አይቻልም። አላህ Subhanahu Wa Ta'ala በእነሱ በህዝቦቹ መካከል ዳዕዋ እያደረገ 950 ዓመት እንደኖረ ነግሮናል። ይሄንን እናምን አመና ቢህ አንድ ሰው 950 ዓመት ኖሯል። በቃ እንደው በትንሹ ማለት ነው። ከዛ በላይ ነው የኖረው። 950 ዓመት ግን ዳዕዋ አድርጓል። 950 ዓመት ደግሞ የሚገርመው ዳዕዋ አድርጎ ያፈራቸው ሰዎች ጥቂት ናቸው። አንድ ጀልባ የሚሞሉ ይባላል። ሰባት ናቸው ተብሏል፣ ሰባም ናቸው ተብሏል። ስለዚህ የብዛት ነገር አያስጨንቃችሁ። ሰዎች ብዛትን ለማምጣት አላህ በብዛት ቆጥሮ ህዝብ ቆጥሮ ያፈራኸውን ህዝብ ቆጥሮ አይደለም ደሞዝ የሚከፍለን። አላህ የሚከፍለን አርጉ ያለንን ስናረግ ብቻ ነው። አድርግ ባለው መልኩ ኑህ ዳዕዋ አደረገ እንጂ ኑህ ህዝብ እንዲበዛለት ብሎ አላህ አንዳንድ ያለውን ነገር ትቶ ሰዎቹ ስሜታቸውን እየጠበቀ አንዳንድ ደስ ማይላቸውን ነገር እየተወው አሁን ይቅርብኝ እነዚህ ሰዎችን ለመያዝ ስል እያለ አላደረገም። በቃ አላህ Subhanahu Wa Ta'ala ያላቸውን ረሱልም ዓለይሂ ሰላቱ ወሰላም እንዳደረጉ استقم كما أمرت እንደታዘዝከው ቀጥ በል። ስለዚህ ስናስተምር የምናፈራውን የሰው ቁጥር እያሰብን አይደለም መሆን ያለብን። ማስተማር ካለብን መናገር ካለብን ማለት ነው። አነሰን በዛ በቃ መናገር ያለብንን መናገር አለብን ሐቅ ከሆነ። ያ ማለት መናገር ያለብኝን መናገር አለብኝ ብለን ደግሞ ዝም ብለን በየአገኘንበት ላገኘነው ሰው ዝም ብለን አናስመልስም። ያሰብን ለሚገባው ሰው የሚገባውን ነው የምንሰጠው። ትክክለኛ መነገር ላለበት ሰው ሁሉ መነገር ያለበትን ግን መናገር ያስፈልጋል። እና ኑህ ዓለይሂ ሰላም 950 ዓመት መኖሩ እድሜያችን የኛም የነሱም ወክቲያሩ ጡል አጀል። ስለዚህ ወክቲያሩ ጡል አጀል አጀልን የማስረዘም ምርጫ አው ቀስር አጀል ወይም አጀልን የማሳጠር እድሜን የማሳጠር ምርጫ ለይሰ ኢለል በሸሪ ለሰው ልጅ ምንም ቦታ የለውም፣ በዚህ አቅሙ አይደለም። ወለይሰ ሊሲሐቲል በደን ደግሞም አይደለም አካል ጤነኛ መሆኑ ወቀዋሚል በደን አካል ቋሚ የተስተካከለ አቋም ላይ መኖራችን አይደለም። ይሄ ለአጀላችን ማሳያ። አንድ ሰው አጀሉ ትክክል ገና ነው የሚባለው ጤነኛ ሲሆን ነው። ደህና ነው የሚባለው አቋሙ ጠንካራ ሲሆን ነው ሰውነቱ። ይሄም አይደለም። إذ قد يحصل الموت ምክንያቱም ሞት ሊከሰት ይችላል። بحادث በሆነ ክስተት ማለት ነው፣ በግጭት በሆነ ነገር። والإنسان أقوى የሰው ልጅ በጣም أقوى ما يكون وأعز ما يكون አንድ ሰው በጣም ሊሆን ይችላል ጠንካራ በጣም ኃይል ያለው ሊሆን ይችላል የሆነ ሰዓት ላይ ማለት ነው። لكن الآجال ነገር ግን አጀሉ ማለት ነው ወይም አጀሎች ማለት ነው። አጀሎች آجال የሚለው ብዙ አጀሎች ማለት ነው። تقديرها إلى الله عز وجل የአላህ Subhanahu Wa Ta'ala ነው። ሰውየው ጠንካራ ሆኖ ግን ሊሞት ይችላል፣ በአላህ እጅ ነው ያለው። وهذا الأجل ስለዚህ ይሄ አጀል ይሄ እድሜ ገደብ لا يتقدم ተቀድሞ ወደፊት አይሄድም። لحظة ለቅጽበት እንኳን ولا يتأخر ወደኋላም አይቀርም። ለቅጽበት የኛ አጀል ለቅጽበት ወደኋላ ለቅጽበት ወደፊት በፍጹም እቺ የምትሆን አይደለችም። فإذا تم الأجل ስለዚህ ልክ እድሜያችንን አላህ የወሰነውን እድሜ ስንጨርስ ነገሩ ምን ይሆናል? انتهى الحياة ሐያት ታበቃለታለች ማለት ነው። በህይወት መንቀሳቀሳችን፣ ውርውር ማለታችን፣ ማውራታችን፣ መብላታችን፣ መጠጣታችን ያበቃል። وأذكر لكم قصة አሉ وقعت في ዑነይዛ፣ ዑነይዛ የምትባል ቦታ ላይ የሆነች የተከሰተችን ቂሳ ላስታውሳችሁ አሉ። አንድ ዑነይዛ የሚባል ቦታ የተከሰተ ነገር ላስታውሳችሁ አሉ ኢብኑ ተይሚያ። مر دباب أو دراجة፣ ደራጃ፣ ይሄ ደራጃ ለዛውም ናርያ ነው አሉ። ማለት ሞተር ሳይክል ነው። ሞተር ሳይክል አንድ ቀን እያለፈ ነበር አሉ። بتقاطع እንዲህ መተላለፊያ መንገድ ላይ ሁለት መኪኖች ሶስት መኪኖች የሚተላለፉበት እንደ ያሉት አደባባይ አይነት ነገሮች በዛ መስመር ላይ አንድ ሞተር ሊያልፍ ተዘጋጀ አሉ። وإذا بسيارة እዛ ቦታ ላይ ደግሞ ሌላ መኪና ነበረ ወይም መኪና ነበረች። تريد أن تقطع መስመሩን ያን ማቋረጫውን ልታቋርጥ ትፈልጋለች። ሌላው ሞተር በሌላ አቅጣጫ መጣ። فوقف صاحب الدباب ينتظر عبور السيارة ይሄ ሞተር የሚነዳው ሰው መኪናው እንዲያልፍ ትንሽ ቆም ልበል ብሎ ቆሞ ሊያሳልፈው አሰበ። والسيارة وقفت መኪናዋም ቆመች። እሱም አልሄደም፣ መኪናውም ቆመ። تنتظر عبور الدباب የሞተሩን መጠባበቅ የሞተሩን ማለፍ እየጠበቀ መኪናውም ቆመ፣ ሞተሩም ቆመ። እሱም ሊያሳልፈው ይፈልጋል፣ ያም ሊያሳልፈው ይፈልጋል። ثم انطلقا جميعا ሁለቱም ወደ አደባባዩ ገቡ፣ ወደ ማቋረጫው መንገድ። فصدم الدباب ተንኮታኮተ ወይም ደግሞ ተገጨ ሞተሩ። ومات الراكب الرديف ከኋላ የነበረ የተፈናጠጠ አንድ ሰው ከሞተሩ ኋላ የተፈናጠጠ ሰው ሞተ። الذي وراء السائق ከሾፌሩ ከፊት ካለው ሾፌር ከኋላ የተንጠለጠለ ምን የተፈናጠጠ አንድ ሰው ነበረ፣ እሱ ሞተ። فتأملوا الآن አሉ። فتأمل الآن አሁን እስቲ ልብ በሉ አሉ። አሁን የሞተው ከኋላ ያለው ሞተረኛው ሳይሆን ከኋላ ያለው የተፈናጠጠው ሰው ነው። وقف هذه الدقيقة አሉ። እቺ ይሄ ሰው ሞተረኛው እችን ያክል ደቂቃ ወደፊት ወደኋላ ያለው የቆመበት አሉ من أجل استكمال الأجل ነው፣ አጀሉን ለመሙላት ነው። አጀሉ ሊሞላ ስላልደረሰ አጀሉ እስኪሞላ ድረስ መኪናው መግባት መውጣት የሚለው መጠባበቅ ያቺ ሰዓት አልደረሰችም ነበር። ስለዚህ እንደመጣ አልገባም፣ ምክንያቱም አጀሉ አልደረሰም ነው። እችን የምታክል ለህዛ የቆመው ደቂቃዎችን ወይም በሰከንዶች የሚቆጠሩ ወደኋላ ወደፊት ያለው አጀሉ እስክትሞላ ነው። ተመልከቱ፣ ልብ በሉ አሉ። لأجل ሱብሃንአላህ አሉ። አላህ ጥራት ይገባው። አጀላችን ከደረሰ እንደዚህ ነው፣ ሳይደርስም አንሞትም። ቃል አላሁ ተዓላ አላህ ሱብሓነሁ ወተዓላ ለዛ ነው ምን የሚለው ወለን ዩአኺር አላሁ ነፍሰን ኢዛ ጃአ አጀሉሃ። የሰው ልጅ ምናልባት ልክ ሊሞት ሲል መልሱኝ ይላል። አረ ተመልሼ ከዚህ በፊት የሸወደኝ ያታለለኝ ብዙ ነገር አለ ይላል። የሰው ልጅ መቀመጫውን ያያል። አሁን ስንዘናጋባቸው የነበሩ ብዙ ጉዳዮች ምንነቃበት ቀን አለ። አላህ ለዛ ነው ምትነቁበት ቀን አለ ይላል። ሐታ ዙርቱሙል መቃቢር ቀብርን የምትዘይሩበት ቀን ድረስ ተዘናጋችሁ። አልሐኩሙ ተካሱር ይላል። መዘናጋታችንን ያውቃል አላህ። ስለዚህ ልክ ሰው ሲሞት መልሱኝ ይላል። ለምን የሰራው ብዙ ጥፋት እንዳለ የዘነጋው ብዙ መልካም ስራ እንዳለ ያኔ ይታየዋል። ስለዚህ መልሰኝ ጌታ ይላል። አላህ Subhanahu Wa Ta'ala ግን በፍጹም ወለን ዩአኺር አላሁ ነፍሰን ትንሽ አዘግየኝ የሚል ጥያቄ ይጠይቃል። ወለን ዩአኺር አላሁ ነፍሰን አንዲትንም ነፍስ ማለት ሙነከር ነው። አንዲትም ነፍስ የሚገርመው አንዲትም ነፍስ ወደኋላ እንድትቀር ተደርጋ አታውቅም። አይደረግም አላህ አይደረግም። ኢዛ ጃአ አጀሉሃ አጀሏ ከደረሰ ወላሁ ለምን አላህ Subhanahu Wa Ta'ala ኸቢሩን ቢማ ተዓመሉን አለ። አላህ የምትሰሩትን ውስጥ አዋቂ የሆነ አምላክ ነው። መልሰኝ ትላላችሁ እንጂ ብመልሳችሁ ድሮ የተከለከላችሁትን ስታጠፉ የነበረውን ጥፋትን ታጠፋላችሁ፣ ትታችሁት የነበረውንም መልካም ስራ አሰሩትን። ለምን እድል ሰጥቻችሁ አይቻችኋለሁ ነው ማለቱ ነው። አላህ ኸቢር ነው አለ። ኸቢር ማለት ውስጥ አዋቂ ማለት ምላስ የሚናገረውን አይደለም፣ ከምላስ በስተጀርባ ያለውን ውስጥህን የሚያውቅ አምላክ ነው ብሎ አላህ ዘጋው ቁርአን። ለዛ ነው ወለው ሩዱ ቢመለሱ አለ አላህ Subhanahu Wa Ta'ala እንደው መልሰኝ ብለዋል ብመልሳቸው ለዓዱ ሊማ ኑሁ አንሁ ይላል አላህ። የተከለከሉትን ነገር አሁንም መልሰው ይዳፈሩ ነበር።
አሁን መልሰኝ ይላሉ። ለዛ ነው አላህ ምን ብለናል ባለፈው? ያልሆነ ነገር ቢሆን ምን ሊሆን እንደሚችል ሁሉ ያውቃል ብለናል። ያልሆነ ነገር ቢሆን መመለስ አይሆንም። ግን የሟቾች ጉዳይ እንደው አላህ ልመልሳቸው ብሎ ቢመልሳቸው ምን እንደሚያደርጉ አላህ ያውቃል። ስለዚህ ዱንያ ላይ እድላችንን እንድንጠቀም አጋጣሚዎችን ፈጥሮ መስማት ያለብንን እንድንሰማ እድል አዘጋጅቶ ሁሉ ነገር አድርጎ ነው። ዝም ብሎ አላህ መልእክተኛ ልኮ መጽሐፍ አውርዶ አቅል ሰጥቶ ጤና ሰጥቶ ምናምን ነው የሚያየን እንጂ ዝም ብሎ አላህ ሁጃ ሳይኖረው መረጃ ሳይኖረው ወስዶን ሲያበቃ በኋላ አያጨናንቀን። አስተማማኝ የሆነ ሁጃ አለው አላህ፣ አስተማማኝ መረጃ ማለት ነው። ያንን መረጃ አቁሞብን ነው የሚጠይቀን። ይሄ እድል ነበረ፣ ይሄ ጤና ነበረ፣ ይሄ ገንዘብ ነበረ፣ ይሄንን ማድረግ ትችል ነበር፣ እዚህ መማር ትችል ነበር፣ እዚህ መስገድ ትችል ነበር። ለዛ ነው አንዳንዴ ዝም ብለን ዑዝር ብለን የምናስበው ነገር አላህ ፊት ዑዝር አይሆነንም። ዝም ብለን ምክንያት ብለን ዛሬ ለራሳችን የምናስቀምጣት ነገር አለች። ብዙዎቻችን የሆነ ነገር ላለመተግበር ምክንያት ብለን እናስቀምጣለን። ያ ምክንያት እንደማይሆንም የምናውቅበት ቀን አለ። ስለዚህ አላህ ደግሞ ያውቃል። አቅም ነበረ፣ ይሄ ቢዘጋብህ ይሄን ማድረግ ትችል ነበር፣ ይሄ ቢሆን ይሄን ማድረግ ትችል ነበር። ዛሬ እኮ ሰላት ላለመስገድ ተነጅሻለሁ የሚል ይኖራል። አሁን በሱ ቤት ምክንያት ማቅረቡ ነው። ነጃሳ አለብኝ፣ ልብሴ ንጹህ አይደለም፣ ይሄ መቼም ምክንያት ነው። አላህ ያውቀዋል። ነጃሳ ብትሆን መታጠብ ትችል ነበር። እንደው መታጠብ አልችልም በቃ ምንም ውሃ የሚባል የሌለበት ሀገር ነው ብትል ተየሙም አድርገህ መስገድ ትችል ነበር። ተየሙም ማድረግ አፈር የሚባል ነገርም ላይ የለም፣ እንደው የሆነ አካባቢ የሆነ አየር ላይ ነበርኩ ብትል ያለ ውዱእ መስገድ ትችል ነበር። እስከዛ ድረስ አላህ መረጃ አለው። ይህንን ልናቅ ይገባል። ስለዚህ በኋላ መልሰኝ የምንለው የማይሆን እንደሆነ አላህ ይነግረናል። ግን ብንመለስም ያው ተመልሰን ወደኋላ መሄዳችን አይቀርም። ያቀናል አላህ በደንብ። وقال ነቢዩም عليه الصلاة والسلام እንዲህ አሉ። وقال صلى الله عليه وسلم መባል አለበት። ይሄ ሐዲስ ነው፣ ቁርአን አይደለም። ምን አሉ የአላህ መልእክተኛ? إنه እነሆ ስሙ አሉ لن تموت نفس አንዲትም ነፍስ አትሞትም አሉ። አንዲትም ነፍስ አትሞትም حتى تستكمل رزقها ሪዝቋን ሞልታ ሳትበላ አትሞትም አሉ። ሐዲሱ بتمامه ታች አለ። ሸኹል አልባኒ ሰሂህ ያደረጉት ሐዲስ ነው። ታች ምናልባት تعليق ላይ አለ አይደል? አያችሁት? ሐዲሱን አላገኛችሁትም? ምን አሉ ሐዲሱ ላይ? ሙሉ ሐዲሱ ላይ إن روح القدس نفث علي ብሎ ቆይ وصححه الألباني في صحيح الجامع ብሎ بلفظ ለፍዙ እንዲህ ይላል። የሐዲሱ ሙሉ መልእክት እንደዚህ ነው የሚለው፣ إن روح القدس አሉ። روح القدس ማለት ይሄ روح القدس ጅብሪል عليه السلام نفث في روعي በልቤ ላይ ነፋብኝ ወይ ደግሞ ወሕይ ያደረገብኝ አሉ ከአላህ سبحانه وتعالى። ምን የሚል? أن نفسا አንዲትም ነፍስ لن تموت አትሞትም የሚል ነገር ጅብሪል ነገረኝ አሉ። حتى تستكمل أجلها እድሜዋ ሳያልፍ እድሜዋ ሳያልቅ ዱንያ ላይ ያላትን እድሜ ሳትጨርስ አንዲትም ነፍስ አትሞትም። وتستوعب رزقها ሪዝቋንም ሳታሟላ ሙሉ ሪዝቋን ሳትበላ በፍጹም ልክ እንደ አጀላችን ሪዝቃችንን ይፈልገናል ማለት ነው። ልብ በሉ። ሪዝቃችንን ሳንበላ ያቺ ማህፀን ውስጥ የተጻፈችዋን ሳንበላ አኸራ አንሄድም። አትጠራጠሩ። ሞልተናት በልተን ጨርሰን ነው። የእኛንም ሌላ ሰው አይበላውም፣ እኛም የሰው አንበላም። የእኛን ሪዝቅ በልተን አላህ ጋር እንገናኛለን አሉ። ሱብሃንአላህ። ከዛ ምን አሉ መሰላችሁ ረሱል عليه الصلاة والسلام? فاتقوا الله አሉ፣ አላህን ፍሩ አሉ፣ አላህን ተጠንቀቁት። وأجملوا في الطلب ከስባችሁን አሳምሩ አሉ። وأجملوا في الطلب طلب الرزق ማለት ነው። ሪዝቅ አፈላለጋችሁን አሳምሩት አሉ። ማለት ምን ማለት ነው? አሳምሩት ማለት ሐላል ይሁን ነው። ሐራም እንዳትከስቡ አላህን ፍሩ አሉ። وأجملوا في الطلب ለምን ولا يحملن أحدكم አሉ አንዳችሁን እንዳያነሳሳው እንዳይገፋፋችሁ። ምን እንዳይገፋፋችሁ? استبطاء الرزق ሪዝቅ አንዳንዴ ዘግየት ይላል ማለት ተወስኗል፣ ግን ሊቆይ ይችላል። ወይ በሆነ አጋጣሚ እንዳሰብኩ አይመጣም፣ ባሰብኩ ቀን አይገኝም። استبطاء ማለት ይሄ ነው፣ መዘግየት ማለት አይቀርም እኮ ያንተ ሪዝቅ አይቀርም ብለናል አይደል? አደራችሁን አላህን ፍሩ እንዳያነሳሳችሁ። የሪዝቅ ትንሽ ዘግየት ማለት አንድ ዛሬ ብትራብ ነገ ትበላለህ ወይ 3 4 ቀን ብትራብ በአምስተኛው ቀን ልትበላ ትችላለህ። በቃ አላህ አጀልህን አድርሶት ከሆነ ግን ጨርሰሃል ማለት ነው አይደል? አጀልህን አድርሶት ከሆነስ ጨርሰሃል ማለት ነው። ስለዚህ ረሱል عليه الصلاة والسلام ቁጭ በሉ አይደለም ያሉት። እዚህ ጋር ልብ በሉ።
አፈላለጋችሁ ምን አድርጉት አሳምሩት ማለት እንጂ አትፈልጉ ብሏል። እንደዛም እንዳትረዱ። وأجملوا في الطلب ነው፣ ስትፈልጉ አሳምሩ፣ ሐላል ነገር ከስቡ ማለታቸው ነው። ይሄ ነቢዩ ምክር ነው፣ እጅግ በጣም ወዳጃችን ማለት ነው። ስለዚህ استبطاء الرزق እንዳያዘናጋ እንዳያነሳሳችሁ፣ أن يطلبه بمعصية الله አላህን እያመፀ ሪዝቅን ሊፈልገው እንዳያነሳሳችሁ። ሪዝቅ ዘግየት ሲላሉ ሪዝቃችሁ ዘግየት ማለቱ አላህን እያመፅክ ሪዝቅ ለመፈለግ እንዳትሮጥ፣ ሪባ እየበላ በሪባ እየተዳደርክ በውሸት በዙልም በመሳሰሉት በግፍ ዝምድናን በመቁረጥ ምናምን ብዙ ናቸው። መቼም ሐራም አላህን በማመፅ የሚፈለግ ሪዝቅ አይነቱ ብዙ ነው። የሚገርማችሁ ረሱል عليه الصلاة والسلام አንድ ሐዲስ አላቸው። ثلاث مهلكات ይላሉ። ሶስት ነገሮች አጥፊ ናቸው። ከሶስቱ ነገሮች መካከል አንዱ የመጀመሪያ የጠቀሱት شح مطاع አሉ። የሚታዘዙት ስስት። የሚታዘዙት ስስት ማለት ሰውየው ስስትን ከታዘዘው እና ሁለተኛው وهوى متبع ነው። ራሱን ስሜት የሚከተሉት ስሜት ዝንባሌን ከተከተልከው ገደል ነው የሚከተል። ሁሌ የሚመስለኝ የተመቸኝ ፍላጎቴ ውስጥ ሁሌ የተከተልከው ከሆነ መጥፋት ነው። وهوى متبع አሉና ورجل أعجب على نفسه በራሱ የሚገረም ሰው አሉ። በራሱ በጣም የሚደነቅ ሰው፣ ራሱን የሚያደንቅ ሰው ጠፊ ነው። ስለዚህ ሶስት ነገሮች አጥፊ ናቸው፣ ሶስት ነገሮችም ነጃት ናቸው ይላሉ። እሱ ሌላ ቀን እናወራለን ኢንሻአላህ። እሱ ከነዚህ ጋር እያያዙ ኢብኑ ተይሚያ رحمه الله تعالى ዙህድ የሚል አንድ ሪሳላ አለ። ይሄንን አስመልክቶ شح ማለት ከ بخل ይለያል አለ። شح ማለት ስስት ማለት ገደል እንዴት ይከታል ሲል በስስት የተነሳ ሰዎች ዝምድና ይቆርጣሉ፣ ሰዎችን ይበድላሉ አይደል? ሪባ ይበላሉ። በስስት የተነሳ እኮ ነው። ሪባ የሚበሉ ሰዎች ስስታሞች ናቸው። ዝምድና የሚቆርጡ ሰዎች ስስታሞች ናቸው። ዛሊሞች ስስታሞች ናቸው። ለምን ዙልም ውስጥ የሚገባው ሰው የሰው ሐቅ ሲወስድ ነው። አይደል? ዘካ የሚከለክለው አንድ ሰው ሲሰስት አይደል? እንደውም ስስት የሚለው ከ بخل ሁሉ የሚለይበት እንደው የመጨረሻ ከመሰሰታቸው የተነሳ ይላል እነሱ ጋር ነገሩ ባይጠቅማቸው ራሱ እነሱ ጋር ሆኖ ባይጠቅማቸውም ንብረቱ እነሱ ጋር አይጠቅማቸውም። ሰው ጋር ግን ሄዶ ጥቅም አለው ንብረቱ የሆነ ነገር ነው። እነሱ ጋር ዋጋ የለውም። ቢሄድም ባይሄድም አይጎዳቸውም፣ አይጠቅማቸውም። ሰው ጋር ሄዶ እንዳይጠቅም የሚሰስቱ ሰዎች አሉ። እነዚህ ሹሕ ያለበት ከ بخل ይለያል። አስቡት እንግዲህ ምናልባት አንዳንድ ሰው እኮ የሚሰስተው እኔ ጋር ሳስቀረሁት ካልሰጠሁት እኔ እጠቀምበታለሁ ብሎ ነው። ከስስትም የመጨረሻ ደግሞ ጫፍ የደረሰው እሱ ጋር አይጠቅመውም፣ ሰዎች ጋር ግን ይጠቅማል። ለምን ሰው ይጠቀመዋል ብሎ እሱ ጋር የሚገለው የሚጨርሰው ብዙ አቅም ያለው ብዙ ነገር አለ። ዒልምን ብትሉት ገንዘብን ብትሉት ሙያም ብዙ ነው። ስለዚህ ስስታም እንዳንሆን። ስስታም አንሆን ሲባል አሁን ብር ያላቸውን ሰዎች ብቻ እንዳታስቡ። ብዙ ነገር አለን እኛ። ዒልሙን የሰሰተ ስስታም ነው። ጉልበቱን የሰሰተም ስስታም ነው። ሙያውን የሰሰተም ስስታም ነው። ሌላም ይኖራል ከዚህም ውጪ። ብቻ አሁን ያልኳችሁ ረሱል ዓለይሂ ሰላቱ ወሰላም ያሉትን ስለሚያያዝ ነው። አላህን በማመፅ ሪዝቅ አትፈልጉ ማለት ይሄን ሁሉ ይመለከታል። ሰው በድላችሁ፣ የሰው ገንዘብ ክዳችሁ፣ ተበድራችሁ ብድር የለብኝ አላቅልህም መክፈል ስላቃተኝ ማለት ነው። መክፈል አቅቶኛል ማለት ነው እኮ የሚሻለው። አላቅልህም የለብኝም በውሸት እየማላችሁ ዛሬ በወለድ ወለድ ደግሞ መልኩን እየቀያየረ ነው። በተለይ ባለንበት ዘመን ሰዎቹ ስልት አላቸው። በጣም የተለያየ ስልት ነው ያላቸው ሪባ ውስጥ ሰዎችን ለማስገባት ማለት ነው። ስለዚህ እነዛን ስልቶች ሁሉ ሳናቃቸው ገብተን ከሆነ አላህ Subhanahu Wa Ta'ala ምንም ማለት አይደለም፣ ተውበት እንድናረግ ነው። ወለኩም ርኡሱ አምዋሊኩም ንብረታችሁ የራሳችሁ ዋናችሁን ይዛችሁ ትወጣላችሁ። አያገባችሁም። ስለወለዱ አያገባችሁም። እዛው ነው የምትተውት። አውጥቼ እንዲያደርገዋለሁ ያንተ ገንዘብ ስላልሆነ ማለት ነው። ስለዚህ ይሄ እንኳን ከሆነ ቱብ ተውበት ማድረግ ነው። ያላወቅነው ሳናቀው ሪባ ሳይመስለን ሪባ ውስጥ ልንገባ እንችላለን። ዝም ብሎ ግብይት መስሎን ግን ሪባ ይሆናል አስሉ እና ሳንጠይቅም ደግሞ በድፍረት ሰፍ ብለን የሆነ ነገር መጣ ሲባል ራሳችንን ወዲያው ማጋለጥም የለብን፣ መጠየቅ አለብን። ስንጠይቅ ደግሞ ልብ በሉ፣ ስንጠይቅ ደግሞ እኛ ነገሩን ሐላል ለማስመሰል ለማስፈቀድ አይነት ሳይሆን በትክክል ያለውን ዋቂዕ ለሚያውቅ ሰው ለዛውም ይሄ ጉዳይ እንዲህ እንዲህ ነው፣ ከጫፍ እስከ ጫፍ እንደዚህ ነው ጉዳዩ። ስለዚህ ይሄ ግብይት ይበቃል ወይ? ለምን ይሄን ያለ እንደምንጠነቀቀው ታስታውሳላችሁ? ዑምደቱል አህካም ስትቀሩ ባለፈው ታስታውሳላችሁ? እንደዚህ እንደዚህ አይነት ሪዝቅ ይበላል እንዴ? እንደዚህ ካደንኩት፣ እንዲህ ከሰደድኩት፣ ውሻው እንዲህ ከሆነ ይበላል? ሰሃቦች ሲጠይቁ አላያችሁ? ለምንድን ነው ይህን ያክል የሚጨነቁት? ሆዳቸው ውስጥ የሚገባው ነገር ያስጨንቃቸዋል። እንዲህ ካልኩትስ፣ እንዲህ ከሆነስ እያሉ ረሱልን ዓለይሂ ሰላቱ ወሰላም አደን ላይ ስለሚፈጠር ነገር ይጠይቋቸው ነበር። ምክንያቱም ሐራም የሆነ ነገር ሳያስቡት ሊበሉ ስለሚችሉ። ስለዚህ ጠለባችሁን አሳምሩ፣ የነቢዩ ምክር ነው። ፈኢነ አላህ ተዓላ አሉ፣ እነሆ አላህ ስብሓነሁ ወተዓላ ላ ዩናሉ ማ ዒንደሁ ኢላ ቢጣዓቲህ፣ እወቁ አላህ ዘንድ ያለን ነገር አታገኟትም አላህን በመታዘዝ እንጂ አሉ። በአመፅ የከሰብከውን ሳታገኘውም ልትሞት ትችላለህ፣ ሳትበላውም ትሞታለህ። ስንት ሰዎች ሰርተው ጨርሰው የሆነ ነገር አደረሱ ሲባል ይሄዳሉ፣ ለወራሽ ማለት ነው። ለዛ ነው አንተ የአደም ልጅ ሆይ ገንዘቤ ገንዘቤ አትበል፣ ማ ማሉን ለከ ገንዘብ ለአንተ መች አለህ ኢላ አይደል ሲቀር ብለው ሶስት ነገር ተናግረዋል። ከዚህ በፊት ተነጋገርን፣ ወደዛ አንመለስም። ገንዘቤ አትበል። ስለዚህ ትክክለኛ ገንዘብ ማለት በልተህ የምትጨርሰው፣ ለብሰህ የምታበሰብሰው እና ሰደቃ አውጥተህ ወደ አኸራ የምታሳልፈው ነው። ከዛ ውጭ የማን ነው? ከኋላ የሚቀሩት ነው። ዛሬ እኮ ለወራሽ ነው ሰው አኸራውን ቀብሩን የሚያበላሸው። እንደዛ ወራሾች እኮ አንተ ቀብር ውስጥ አይገቡም። ይበላሉ፣ ይጠቃቀማሉ። ምናልባትም ሙጅሪሞች ከሆኑ ፈሳድ ይሰሩበታል። አንተ ያ ሁሉ አዛብህን የምትቀምስበትን፣ አዛብህን የምትጠጣበትን፣ ለአዛብ የምትጋለጥበትን ወራሾች ይጨፍሩበታል። እንደዚህ እኮ ነው ብዙዎቹ ማለት ነው። ብዙዎቹ ለራሳቸው እንደው በልተው የሚጨርሱት ለብሰው የሚጨርሱት ወይ ሰደቃ አውጥተውት አይደለም በሐራም የሚከስቡ ከሆነ ይልቁንም ለማን ነው? ከኋላ ለሚመጣው ነው እነሱ የሚቀጡለት። ቁ አንፉሰኩም መጀመሪያ ነፍሳችሁን አድኑን ያው ከዛ ነው ቤተሰባችሁን። ነፍስህን ሳታድን ለቤተሰብ እሰራለሁ ብትል አደጋ ነው። እንግዲህ ይሄ ረሱል ዓለይሂ ሰላቱ ወሰላም ምክር ነው። ስለዚህ እያንዳንዳችን ሪዝቃችን እንደዚህ ነው። ወሁና መስአለቱን ሀል አጀሉ ዊራሲዩን አሉ። እዚህ ጋር ግን አንድ ጥያቄ አለ። እድሜ ውርስ ነው ወይ አሉ። አይ መልሱ አጭርና ግልጽ ነው። መርስ አይደለም፣ ውርስ አይደለም። ውርስ ነው ማለት እድሜ አንድ ሰው አባትህ ረጅም እድሜ ቢኖረው አንተም ረጅም እድሜ ትኖራለህ? አይሆንም። ውራሲ አይደለም። ስለዚህ ስንትና ስንት ሰዎች ይኖራሉ። አንዳንድ ሰዎች እድሜያቸው ረጃጅም የሆኑ ጎሳዎች ይኖራሉ። እነዛ ጎሳዎች ውስጥ እየኖረ ወጣት ሆኖ ቢሞት ይኖራል። ይሄን ነው እዚህ ጋር የሚያነሱት። ስለዚህ ወዐመሊህ አሉ። ቀጥሎ የሚጻፈው የእያንዳንዳችን ስራው ነው። ሶስተኛ የሚጻፈው ዐመል ስራው፣ የሚሰራው ስራ ምን አይነት ነው ማለት አሉ። አይ ማ የክተሲቡሁ የሚሰራው ስራ ማለት ነው። ሚን አልአዕማሊ አልቀውልየቲ ወልፊዕልየቲ ወልቀልብያ ፈመክቱቡን ዐለ ልኢንሳኒ አልዐመል። ስለዚህ በሰው ልጆች ላይ ስራቸው ይጻፋሉ። ምን አይነት ስራ? ቀውልያ ንግግራዊ ስራ። ንግግር ስራ ነው። አላህ ፊት ያስመነዳል፣ ያስቀጣል። ብዙ ሰዎች ጀሀነም በአፍጢማቸው የሚደፉት በምናቸው በምላሳቸው ነው። በጣም ትልቁ የስራ ቦታ ነው ምላስ ማለት። መልካምም ይሰራል፣ መጥፎም ይሰራል። ከሁሉም ነገር አላህ የሚወዳቸው ነገሮች ከንግግር ዚክር ነው አይደል? ወለዚክሩላሂ አክበር አላህ የሚወደው ነው። ስለዚህ ትልልቅ ስራዎችም አሉ። ሚዛንን በጣም ከፍ የሚያደርግ ብለው ረሱል ዓለይሂ ሰላቱ ወሰላም የተናገሩት ሱብሃነላሂ ወቢሐምዲህ ሱብሃነላሂ አልዓዚም ነው። የምላስ ስራ ነው። ስለዚህ ምላስ መጥፎም ስራ አላት፣ ጀሀነም ትከታለች። ብዙዎችን ጀሀነም ውስጥ በአፍጢማቸው ትደፋለች። ጀሀነም ውስጥ 70 ዓመት የሚያክል የሚወረድበት ሸለቆ ውስጥ ታስደፋለች ምላስ። ከዛም በላይ ሚዛንን ከፍ ታደርጋለች። ስለዚህ ይሄ ሁሉ እዛ ማህፀን ውስጥ ተጽፏል ማለት ነው። እንደገና ፊዕልያ ተግባራዊ የሆኑ ዒባዳዎች ብዙ ናቸው። መስጊድ መመላለስ፣ ሰላት ለሰላት ሩኩ ሱጁድ ማድረግ፣ ሐጅ ማድረግ፣ ይህ ተግባራዊ የሆኑ ብዙ ስራዎች አሉ። እነዚህ ሁሉ ፊዕልያ ናቸው። ማዕሲያም እንደዛው። እነዚህ ሁሉ ተጽፈዋል። ወልቀልብያ የቀልብም ስራ አለ። አሁን አፍዓል ነው ያለው፣ የቀልብ ስራ አለ። የቀልብ ንግግርም አለ፣ የቀልብ ስራም አለ። የቀልብ ንግግሮች ምንድናቸው? ተስዲቅ፣ ተክዚብ ማለት እኔ አሁን አንድ ነገር ስናገር ከተቀበላችሁ ከተዋጠላችሁ አዎ ሳትሉኝም በውስጣችሁ ግን ተቀብላችሁኛል። እሺ የሚል ነገር ተናግራችኋል። በቀልባችሁ ማለት አይደል? ካልተዋጠላችሁ አይደለም። ይሄ ምን ይባላል? ንግግር ይባላል። የምላስ የምን የቀልብ ንግግር። ለዛ ነው አልኢማኑ ቀውሉል ቀልቢ ወልሊሳን ይባላል። ቀውሉል ቀልቢ ወልሊሳን ወዐመሉል ቀልቢ ወልጀዋሪሕ ማ ከዘበ ልፉአዱ ማ ረአ ይላል አላህ ሱረቱ ነጅም ላይ። ማ ከዘበ ልፉአዱ ما كذب الفؤاد ما رأى أفتمارونه على ما يرى። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በቀልባቸው እንዳረጋገጡ አላስተባበለም ነው የሚለው። ስለዚህ ቀልብ የምን ቦታ ነው? የንግግርም የስራም ቦታ ነው። የቀልብ ስራስሽ ተወኩል፣ መሐባ፣ ቅድም ለአላህ ብሎ መውደድ ምናምን፣ መናፈቅ፣ ፍራቻ፣ እነዚህ ሁሉ ምንድናቸው? የቀልባችን ስራዎች ናቸው። ክጃሎት፣ መሐባ፣ ረጃ፣ ኸውፍ እነዚህ ሁሉ ናቸው። እሺ፣ ስለዚህ እነዚህ ሁሉ ተጽፈዋል ነው። ስለዚህ ስራችን እዛ ቦታ ላይ ተጽፏል ማለት ግን ምን ማለት ነው? አላህ ነገራቶቹን ራሱ ወስኖብን የምንሰራውን ስራ እሱ ራሱን የሰራልን እንዳትሉ። አላህ ሱብሓነሁ ወተዓላ መጀመሪያ የምንሰራውን ስራ አስቀድሞ ስለሚያውቀው ጽፎታል። ግልጽ ነው አይደል? የምንሰራውን ስራ አስቀድሞ ስለሚያውቀው ማለት ምን እንደምንመርጥ፣ ሰላትን እንምረጥ ወይስ ደግሞ ማዕሲያን ሐሜትን፣ ከሁለቱ የትኛውን እንደምንመርጥ ቀድሞ ያውቀዋል። በቃ ጽፎታል። ግብይትን በዛ ገበያን በዛ በአዛን አዛን እየተባለ ገበያ ይቆማል ይሄ ሰውዬ ወይስ አዛን ተብሎ ወደ መስጂድ ይሄዳል? ይሄንን አላህ ጽፎታል። ለምን አስቀድሞ ያውቀዋል ምን እንደምንመርጥ። እኛ እኮ ነን አስቀድመን። አሁን ለምሳሌ ምሳሌ ልስጣችሁ በቀላሉ። እነዚህን ሁለት ስልኮች ነጭና ጥቁር ነው። ከመጋረጃ በስተጀርባ ላሉት ሴቶች ሰጥቼ የፈለጋችሁትን ምረጡና የፈለግሽውን ምረጭና ውሰጂ ብዬ ብሰጣት ከሁለቱ አንደኛውን የምትመርጠውን ጥቁሩን ይሁን ነጩን አላቅም አይደል? ሳትመርጥ በፊት ነው አይደለም? ሳትመርጠው አላቅም። አላህ Subhanahu Wa Ta'ala ግን ሁለቱንም ምረጡ ብሎ ሰጥቶን ዱንያ ውስጥ ጀነትንም ጀሃነምንም መልካም ስራ መጥፎ ስራ ከመምረጣችን በፊት አስቀድሞ ያውቀዋል። ስለዚህ ምን እንደምንመርጥ አስቀድሞ ይጽፋል። ያው ማወቅ ብቻ አይደለም፣ ከማወቅ ቀጥሎ መጻፍ ነው። ለውሐል ማህፉዝ ላይ ጽፎታል። ግልጽ ነው አይደል? እኔ ብሆን ግን የሆነ ነገር ሰጥቼ ከዛ የትኛውን የመረጥሽው ብዬ ጠይቄ ነው ወይም ካለ አውቄ ነው፣ እዚህም ፊት ለፊት ከሆነ አይቼ ነው። የሰው ልጆች ዒልም ነው እስከዚህ የተገደበው። የአላህ ዒልም ግን ነገሮች ምረጡ ብሎ ሰጥቶ ምን እንደምንመርጥ ከዛ መጨረሻችን ምን እንደምንሆን ያውቃል። ስለዚህ አላህ ይህንን የመሰለ ትልቅ ዒልም እንዳለው ማሳያ መለኩን ጻፍ ይለዋል። ያ ይሆናል ማለት ነው። ይሰራል ሰው ምን እንደሚሰራ አላህ ስለሚያውቅ ነው። ስለዚህ ነው እያንዳንዳችን የተጻፈ ነው። ወሸቂዩን አው ሰዒድ አሉ። ከዛ በኋላ የሚጻፈው እድለቢስ መናጢ ወይስ ሰዒድ እድለኛ ስኬታማ እንደሚሆን ይጻፋል ነው። ሀዲህ እቺ አኒሃየቱ እቺ ነች ማብቂያዋ። ይህ ሁላችንም ማለት ነው። ሪዝቃችንን በላን፣ አጀላችንን ጨረስን፣ ስራ ሰራን፣ የምትሰራውን ሁሉ ማንም ሰው ሳይሰራ አይሞትም። የሚገርማችሁ ቁጭ ያለም ሰው እየሰራ ነው። ሳይሰራ ዱንያን የሚያልፍ የለም። ሁሉም ይሰራል፣ ወይ መጥፎ ስራ ወይ ጥሩ ስራ፣ አለበለዚያ ዝም ብሎ ስራውን የማይሰራ የተቀመጠም ሰው እየሰራ ነው። ምን አይነት ስራ? መቀመጥ ማለት ነው። ስለዚህ ነው ኩሉም ሙየሰሩን ሊማ ኹሊቀ ለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ሁሉም ሰው እየሰራ ነው። ኢነ ሰዕየኩም ለሸታ፣ ሁላችንም እንቅስቃሴያችን የተለያየ ነው። በቃ ለየፊናችን ለዱንያ እጅግ በጣም ሁለመናውን ሰጥቶ ሚሮጥ አለ፣ ለአኸራ እጅግ በጣም ሁለመናውን ሰጥቶ ሚለፋ አለ። በዚህ መሃል የሆነም አለ፣ ሁለቱንም የያዘም ይኖራል። ይሄ ነው ወሰዒዱ ሁወ አለዚ ተመ ለሁ አልፈረሑ ወሱሩር። እድለኛ ማለት ያ እድለኝነት ስኬት፣ ፈረሕ ማለት ደስታ ማለት ነው። ሱሩርም እርካታ ደስታ ማለት ነው። የሞላለት ሰው እሱ እድለኛ ነው። አላህ ከእነሱ ያደርገን። እሺ እቺን ጨርሰን እናቆማለን ኢንሻአላህ። እቺን ወሸቂይ እድለቢስ ደግሞ ቢልዓክስ የዚህ ተቃራኒ ነው። እድለቢስ የሚባለው ከስኬትና ከተድላ ይልቅ ሐዘንና ውርደት የሚጠብቀው ሰው እድለቢስ ይባላል፣ ወይም መናጢ ይሉታል። قال الله تعالى አላህ Subhanahu Wa Ta'ala እንዲህ ይላል፣ ፈሚንሁም ሸቂዩን ወሰዒድ። ፈሚንሁም ከነሱ መካከል ማለት የቂያማ ቀን የዛ የስብሰባ ቀን ሜዳው ላይ ከሚሰበሰቡ ሰዎች መሃል ማለት ነው። የዛ የስብሰባ ቀን አለ፣ የውመል ጀምዕ የስብሰባው ቀን። ስለዚህ በስብሰባው ቀን የሰው ልጆች በሚሰበሰቡበት የቂያማ ሜዳ ውስጥ አለ አላህ እዛ ሜዳ ከተሰበሰበው ህዝብ ከጫፍ እስከ ጫፍ አንድም የሚቀር የለም ውስጥ አለ አላህ ሸቂይ አለ፣ እድለቢስ መናጢ አለ፣ ወሰዒድ እድለኛም አለ።
ከሁለቱ አንድ ነው። فريق في الجنة وفريق في السعير፣ ግማሹ ወደ ጀነት ግማሹ ወደ ጀሃነም፣ የተወሰነው ወደ ጀነት የተወሰነው ወደ ጀሃነም ነው። ከዛ ውጪ ሶስተኛ ሀገር የለም። فأما الذين شقوا አለ አላህ سبحانه وتعالى፣ እነዛ እድለቢስ የሆኑትማ አለ አላህ እድለቢሶቹ ሀገራቸውን ነገረን። ففي النار እሳት ውስጥ ናቸው። መኖሪያቸው አሳማሚ አስከፊ አገር ነው አለ አላህ። ይሄንን አላህ ይጽፏል። የትኛው ሀገር ላይ እዚህ ውስጥ ያለነው ሰዎች እንደምንሆን አላህ መጀመሪያ አውቆታል። እያንዳንዳችን ሁለት መቀመጫ ተዘጋጅቶልናል። لهم فيها ለነሱ እዛ ጀሃነም ውስጥ አለ አላህ سبحانه وتعالى زفير ዘፊር አላቸው፣ وشهيق ሸሂቅም አላቸው። ዘፊር ማለት ማናፋት ነው ይላሉ። ማናፋት የሚያናፉ ናቸው፣ ያናፋሉ። እሳት ነው ሀገሩ እና መንሰቅሰቅም አለ። ማናፋትና መንሰቅሰቅ ማለት ነው። ሸሂቅ ማለት ይንሰቀሰቃሉ፣ ያለቅሳሉ፣ ይጮሃሉ። እንደ አህያ ነው ጩኸታቸው። ቢጮሁ ያው መፍትሄ የላቸውም። ብዙ ዘመን ቆይቶ ነው መልስ የሚሰጣቸው። ያም ኹሉድ ነው። ዘውትሩ ላ መውት፣ ምንም ሞት የሚባል ነገር የለም። ሞት ይጠይቁ ነበር። ዘውትሩ እዛው ሞት የሚባል ነገር የለም። መልስ ከ1000 ዓመት በኋላ ማለት ነው። ጥያቄ ጠይቀው ማሊክ 1000 ዓመት ተቆይቶ መልስ አለ ብለው የሆነ ነገር መፍትሄ ሊሰጠን ነው ብለው ሲመጡ ያው ሞቱ እዛው ቀጥሉ ይባላሉ። ፈዙቁል ዐዛብ ቅመሱ እንደገና ነው ይባሉ። አላህ ይጠብቀን ከእሷ እሳት ማለት ነው። ኻሊዲነ ፊሃ አላህ ይዘወትራሉ በእሷ ውስጥ አለ። ማዳመት ሰማዋት ወልአርድ ማዳመት ሰማያትና ምድሮች ሰማያትና ምድር እስካለ ድረስ አለ አላህ። ይሄ አገላለጽ ይላል ኢብኑ ጀሪር ጀዕፈር ኢብኑ ጀሪር ረሂመሁላሁ ተዓላ አረቦች አንድን ነገር ተዕቢድን ዘለዓለማዊነትን ለመግለጽ ሲፈልጉ ማዳመት ሰማዋት ወልአርድ ይላሉ። በእነሱ ቋንቋ ነው የወረደው አይደል? ቁርአን በአረብኛ ነው። ስለዚህ አረብኛው የሚጠቀመውን አገባብ ሁሉ ይጠቀማል እንጂ ሰማይና ምድር ሲባል ያኔ እኮ ሰማይም አትኖርም ምድርም አይኖርም። ገና ቂያማ አይደል ያለው ጀነት ጀሃነም ይገባሉ ነው ያለው። ስለዚህ አባባሉ ወይም ማዳመት الليل والنهار ይላሉ ይላል። ብዙ ዘመን ወይም ደግሞ ዘለዓለም ለማለት ሲፈልጉ ቀን ሌት እስካለ ድረስ ሰማይና ምድር እስካሉ ድረስ ይላሉ። ለዘላለም እንደምንለው እኛ ማለት ነው። ይሄ አረብኛ ቋንቋ ነው እንጂ ሰማይና ምድር እስካሉ ድረስ ጀሃነም ሲቆያሉ እነሱ ሲጠፉ ይጠፋሉ ማለት አይደለም። ለምን ሐዲስ አለ፣ ቁርአን አለ። خالدين فيها وما هم بخارجين من النار አረ እነሱ ከጀሃነም ጭራሽ አይወጡም ብሎ አይወጡም። የሚወጡበት ሐሳብን የሚቆርጥ አባባል ነው። وما هم بخارجين من النار። ሐዲስም ላይ ቡኻሪና ሙስሊም ያወሩት አለ። ويا أهل النار እናንተ የጀሃነም ሰዎች የጀነት ሰዎች ከተነገራቸው በኋላ خلود فلا موت ዘላለም ናችሁ አትሞቱም ይባላሉ። ስለዚህ ይሄ ያንን ነው የሚያብራራልን። إلا ما شاء ربك አላህ ጌታ የወሰነው ሲቀር አለ። ጌታ የወሰነው ሲቀር ብዙ የዑለሞች ቀውል አለ። የወሰነው ሲቀር ማለት من عصاة الموحدين ተውሂድ ያላቸው ወንጀለኞች ጀሃነም ገብተው እነሱን የሚያወጣቸው ሲቀር ማለት ነው። በሸፋዓም በአላህ እዝነት ከጀሃነም የሚወጡ አሉ እስከ መጨረሻው ድረስ። እንደው አንድ ላኢላሃ ኢለላህ ያለችው ግን መልካም ስራ አንድም ቀን ሰርቶ የማያውቅ ራሱ ከጀሃነም ይወጣል። እነሱ ሲቀሩ ሌሎቹ ይዘወትራሉ ነው። ኢላ ማ ሻአ ረቡክ ኢነ ረበከ ፈዓሉን ሊማ ዩሪድ ጌታ ሰሪ ነው፣ የፈለገው ፈዓል ነው ይሰራል። ማንም ለምን ሰራህ የሚለው የለም። የፈለገውን የሚሰራ ጌታ ነው አላህ። የፈለገውን ከጀሃነም ያስወጣል። ለምን አንድ ያስገባህ ለምን ታወጣለህ የሚለው የለም። የሚፈልገውን ወአመ الذين ሰዒዱ ኢቃም አልተባለም ይባላል አረሰው። ስለዚህ እድለኞቹ ደግሞ አላህ ከነሱ ያደርገንና በሚቀጥለው ሳምንት እናያለን። ነገ ፕሮግራም አለ። ቂራት ነው ዳዕዋ ኪታቡ ተውሂድ። ነገ ኪታቡ ተውሂድ ሼክ መሐመድ ብን አብዱል ወሃብ ይጀምራል፣ ኢሳቅ ይጀምራል። ነገ ኪታቡ ተውሂድ ይዛችሁ ትመጣላችሁ ማለት ነው። ሰላም አለይኩም ወረህመቱላህ። እሺ።